ይህ ዶይቼ ቬለ ነው። ዶይቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ፣ እንደምን ዋላችሁ። ሰኔ 1 አለ ዛሬ 2010። አብራችሁን አምሹ። ከምሽቱ ስርጭት ጋር ነጋሽ መሐመድ ነኝ። በቅድሚያ የማድመጫ መስመሮቻችንን ላስታውሳችሁ። በራዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ እንደመጣለን። በሳተላይት በድር 4 በ11996 ሜጋ ሄርዝ DW 2 26 ዲግሪ East horizontal፣ በናይል ሳት 201 7 ዲግሪ West vertical በ11976 ሜጋ ሄርዝ DW 2 ላይ ማድመጥ ትችላላችሁ። በኢንተርኔትም ከድረገጻችን ከዚህም በተጨማሪ DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። DW Amharic የፌስቡክ ገጻችን አድራሻም ነው። በፌስቡክ ማድመጥ፣ አስተያየት መስጠትም ትችላላችሁ። የዓለም ዜና በየዕለቱ እንደምናደርገው ሁሉ ቀዳሚው ዝግጅታችን ነው። ዜናውን የሚለጥቀው የዜና መጽሔት ጥንቅራችን የኢትዮጵያ ጦር አዛዥና የስለላ መስሪያ ቤት የተደረገውን ሹምሽር እንድምታ የሚቃኘው ዘገባ ይቀድማል። የኢሮብ ሕዝብ የኢትዮጵያ ገዢ ፓርቲን የኢህአዴግን ውሳኔ መቃወሙ፣ ጀርመን የጸጥታው ጥበቃ ምክር ቤት ተለዋጭ አባል መሆኗ፣ የአፍሪቃና የሩሲያ ትብብር ያልናቸውም ርዕሶች በዜና መጽሔቱ ክፍለ ጊዜ ይተነተናሉ። ሳምንታዊ የወጣቶች ዓለም የሴራሊዮን ወጣት ሴቶችን ኑሮ ነው የሚቃኘው። የማኅበራዊ መገናኛ ዘዴዎች ቅኝት በሳምንቱ ጎላ ያሉ የኢትዮጵያ ነክ ርዕሶችን አሰባስቧል። ከዓለም ዜናን ጀምር። የዕለቱ ተረኛም አዜብ ታደሰ ታሰማናለች።
በቅድሚያም አርዕስተ ዜናው። የጀርመን የውጭ ጉዳይ ሚኒስቴር በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ማንሳቱና ከጎረቤት ኤርትራ ጋር ያለውን የድንበር ውዝግብ ለማብቃት መወሰኑን አወደሰ። ጅዳ ሳውዲ አረቢያ በሕክምና ስህተት የአልጋ ቁራኛ የሆነው ወጣት ከአስታማሚ እናቱ ጋር ኢትዮጵያ ገባ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለረሃብ አደጋ ለተጋለጠችው ሶማሊያ ያልተገደበ የሰብአዊ እርዳታ ድጎማ እንዲደረግ ጥሪ አቀረበ። ቡድን ሰባት በመባል የሚጠሩት ሰባቱ በኢንዱስትሪ የበለጸጉት ሀገራት ጉባኤ ሊጀመር ጥቂት ሰዓታት ሲቀሩት የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ እና ሌሎች ስድስቱ አባል ሀገራት ጠንከር ያለ ቃላት መለዋወጣቸው ተሰማ። ዜናው በዝርዝር። የጀርመን የውጭ ጉዳይ ሚኒስትር በጠቅላይ ሚኒስቴር ይቅርታ፣ የጀርመን የውጭ ጉዳይ ሚኒስቴር በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት በሳምንቱ መጀመሪያ በሀገሪቱ ተደንግጎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱና ከጎረቤት ኤርትራ ጋር ያለውን የድንበር ውዝግብ ለማብቃት የአልጀርሱን ስምምነት ሙሉ በሙሉ ለመቀበል መወሰኑን አወደሰ። ሚኒስቴር መስሪያ ቤቱ ባወጣው የጽሁፍ መግለጫ በዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት ያሳለፈው ውሳኔ ለሀገሪቱ ብሎም ለአካባቢው ሀገራት ተጨማሪ ሰላምና መረጋጋት ጠቃሚ አስተዋጽኦ እንደሚያደርግ ገልጿል። ሁሉም ኢትዮጵያዊ በሰላም እንዲኖር፣ በፖለቲካው እንዲሳተፍ፣ በፖለቲካ ሂደቱም በፍላጎቱ በተገቢው መንገድ መወከሉ እንዲረጋገጥ፣ የለውጥ ሂደቱ እንዲቀጥል የኢትዮጵያን መሪዎች እናበረታታለን ሲል የጀርመን የውጭ ጉዳይ ሚኒስቴር አስታውቋል። ጀርመን ለኢትዮጵያ ፖለቲካና ኢኮኖሚያዊ ልማት የበኩሏን አስተዋጽኦ ለማድረግና ዲሞክራሲያዊ መርሆችና የሰብአዊ መብቶችን መሰረት በማድረግ የሰላም ጥረቶችን ለመደገፍ ዝግጁ መሆኗንም አስታውቋል። ግጭት ክፉኛ ባዳከማት የመን ቁልፍ ይዞታ ላይ የሚገኘውና በአማጽያን እጅ ስር የሚገኘው የባህር ወደብ ላይ ወታደራዊ ጥቃት ቢደርስ ከፍተኛ ሰብአዊ ቀውስ ሊከተል እንደሚችል የተባበሩት መንግስታት ድርጅት አስጠነቀቀ። ይህ አይነቱ ስጋት የመጣው በሳውዲ ጥምር ኃይል የሚታገዘው የየመን መንግስት ጦር የሁቲ አማጽያን መቀመጫ ወደ ሆነው ሆዴይዳ ወደሚባለው ቦታ በመቃረባቸው ነው። ይህ ቦታ ለየመን እርዳታ የሚገባበት ዋነኛው የባህር በር ነው። በሆዴይዳ አንድ የጦር ሰራዊት ጥቃት አሊያም የጦር ሰራዊት ከበባ ቢያደርስ በመቶ ሺህ የሚቆጠሩ ሰላማዊ ዜጎች አደጋ ላይ እንደሚወድቁ በየመን የመንግስታቱ ድርጅት የሰብአዊ ጉዳዮች አስተባባሪ ሊዘ ግራንዴ ማስታወቃቸውን የፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ ዘግቧል። ሆዴይዳ በሚገኘው በዚሁ የየመን ቁልፍ ይዞታ በሆነው የባህር ወደብ አካባቢ ብቻ ወደ 600 ሺህ የመናውያን እንደሚኖሩ ሊዘ ግራንዴ አክለው ገልጸዋል። በየመን ከ22 ሚሊዮን በላይ ሰዎች አሁንም ብዙ የሰብአዊ እርዳታ እንደሚያስፈልጋቸው፣ 8.4 ሚሊዮን ሕዝብ ደግሞ በረሃብ አፋፍ ላይ መሆኑን የመንግስታቱ ድርጅት አክሎ ገልጿል። ጂዳ ሳውዲ አረቢያ ውስጥ በሚገኝ ሶሌማን ፈቂ ሆስፒታል የ4 ዓመት ታዳጊ ሕፃን ሳለ ቀዶ ሕክምና ሲደረግለት በደረሰ የሕክምና ስህተት ላለፉት 13 ዓመታት የሆስፒታል አልጋ ቁራኛ የሆነው አብዱል አዚዝ እና እናቱ ወይዘሮ ሀሊማ ሙዜይን ዛሬ ኢትዮጵያ ገቡ። ነቢዩ ሲራክ ከጅዳ እንደዘገበው በሳውዲ አረቢያ የኢትዮጵያ ኤምባሲ ባለስልጣናት አብዱል አዚዝ እና አስታማሚ እናቱን ጅዳ ዓለም አቀፍ አውሮፕላን ጣቢያ ተገኝተው ሸኝተዋቸዋል።
ብላቴናው መሐመድ አብዱልአዚዝና እናቱ ወይዘሮ ሀሊማ ሙዘይን ዛሬ ከቀትር በኋላ በሳውዲው አልጋ ወራሽ በልዑል መሐመድ ቢን ሰልማን ትዕዛዝ በተዘጋጀው ልዩ የአምቡላንስ የሕክምና አውሮፕላን ወደ ሀገር ቤት እንዲሸኙ መደረጉ ታውቋል። ጅዳ በሚገኘው የጦር ኃይሎች አየር ማረፊያ በተደረገው ሽኝት የጅዳው ቆንስል ጀኔራል አምባሳደር ውብሸት ደምሴና የሪያድ ኤምባሲ የበላይ አምባሳደር አሚን አብድልቃድር ለዜጋው ክብር ለመስጠት በአሸኛኘት ወቅት ተገኝተዋል።
ታዳጊው አብዱል አዚዝ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የኢትዮጵያ የጤና ጥበቃ ሚኒስቴር ዶክተር አሚር አማን እና የውጭ ጉዳይ ሚኒስቴር ዲኤታ ዶክተር አክሊሉ ኃይለ ሚካኤል አቀባበል እንዳደረጉለት የሀገር ውስጥ መገናኛ ብዙሃን ዘግበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ግንቦት ወር መጀመሪያ በሳውዲ አረቢያ ባደረጉት ጉብኝት የአብዱል አዚዝንና እናቱን ጉዳይ ለሳውዲው አልጋወራሽ ልዑል መሐመድ ቢን ሰልማን አቅርበው የተጓተተው ካሳና በታማሚ ወላጆች ጥያቄ እናቱና አብዱልአዚዝ ወደ ኢትዮጵያ እንዲሄዱ ድጋፍ እንደሚደረግ ተነግሮ ነበር። አብዱልአዚዝ የዛሬ 13 ዓመት በገጠመው የመተንፈስ ችግር ለቀላል ቀዶ ሕክምና ነበር ሆስፒታል የገባው። አድማጮች፣ በመከታተል ላይ ያላችሁት ከDW በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለረሃብ አደጋ ለተጋለጠችው ሶማሊያ ያልተገደበ የሰብአዊ እርዳታ ድጎማ እንዲደረግ ጥሪ አቀረበ። የመንግስታቱ ድርጅት ባወጣው መግለጫ ግጭትና ውጥረት በበዛበት በሶማሊያ የሚታየው የሰብአዊ ቀውስ፣ በሀገሪቱ የቀጠለው ከፍተኛ የረሃብ አደጋና በቅርቡ የተከሰተው ከፍተኛ የጎርፍ አደጋ ተጽዕኖ በጥልቅ እንዳሳሰበው ዛሬ በመግለጫው አስታውቋል። በሶማሊያ ያለው ውጊያ የሰብአዊ ቀውሱን እንዳባባሰውና ሁሉም ወገኖች በሀገሪቱ በሚገኙ ቦታዎች የእርዳታ ቁሳቁስ በአስተማማኝና በፈጣን ሁኔታ ለተረጂዎች እንዲደርስ ፈቃድ እንዲያደርጉ የጸጥታው ምክር ቤት በመግለጫው ጠይቋል። ጽሕፈት ቤቱ ተጨማሪ ከጎርጎሮሳዊ 2007 ዓ.ም ጀምሮ በዓለም አቀፉ ማህበረሰብ የሚደገፈውን የሶማሊያን መንግስት ለመጣል የሚዋጋውን የአሸባብ ቡድን ተደጋጋሚ ጥቃት አሳሳቢ ጉዳይ ሲል ገልጾታል። ቡድን ሰባት በመባል የሚጠሩት ሰባቱ በኢንዱስትሪ የበለጸጉት ሀገራት ጉባኤ ሊጀመር ጥቂት ሰዓት ሲቀሩት የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕና ሌሎች ስድስቱ አባል ሀገራት ጠንከር ያለ ቃላት መለዋወጣቸው ተሰማ። ዩናይትድ ስቴትስ ከውጭ በምታስገባው ብረትና አልሙኒየም ምርት ላይ አዲስ የጣለችው ግብር ከቀናቶች በፊት እንደጸና ይታወቃል። የፈረንሳዩ ፕሬዚደንት አማኑኤል ማክሮ እነዚህ ሀገራት ለእሴቶች ይቆረቆራሉ፣ ለብቻቸው አንድ አቋም ላይ ደርሰው የስምምነት ፊርማቸውን ቢያስቀምጡም ችግር የለባቸውም ሲሉ መናገራቸው ታውቋል። በኢንዱስትሪ የበለጸጉት ምዕራባውያኑ ሀገራት ከጥቂት ሰዓታት በኋላ ኩቤክ ካናዳ ላይ ጉባኤያቸውን ይጀምራሉ። በዚህ ጉባኤ በተለይ ዩናይትድ ስቴትስ ወደ ሀገሯ የሚገቡ ብረትና አልሙኒየም ላይ የጣለችው ቀረጥ ላይ እንደሚነጋገሩ ይጠበቃል። የፕሬዝደንት ዶናልድ ትራምፕ መስተዳድር በብረትና አልሙኒየም ላይ ከጣለው አዲስ ቀረጥ ካናዳ፣ ሜክሲኮና አውሮፓ ህብረት ለ2 ወራት ያህል ምህረት እንዲደረግላቸው ወስኖ ነበረ።
በሶሪያ በተካሄደ የአየር ጥቃት ህጻናትን ጨምሮ ቢያንስ 44 ሰዎች መገደላቸውን የሶሪያን ጉዳይ የሚከታተሉ መቀመጫቸውን ብሪታንያ ያደረጉ የመብት ተከራካሪዎች ዛሬ ገለጹ። በጥቃቱ በርካቶች እንደቆሰሉ ተመልክቷል። በሌላ በኩል የእስላማዊ ጽንፈኞች ዋና መቀመጫ እንደሆነ በተነገረው ኤድሊብ በተባለው የሶሪያ አውራጃ የቦምብ ጥቃት መድረሱ ተመልክቷል። እንደ ሶሪያ የመብት ተከራካሪዎች የቦምብ ድብደባው ያደረሱት የሩሲያ የጦር አውሮፕላኖች ሳይሆኑ አልቀረም። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናውን በድጋሚ እነሆ። የጀርመን የውጭ ጉዳይ ሚኒስቴር በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ማንሳቱና ከጎረቤት ኤርትራ ጋር ያለውን የድንበር ውዝግብ ለማብቃት መወሰኑን አወደሰ። ጂዳ ሳውዲ አረቢያ በሕክምና ስህተት የአልጋ ቁራኛ የሆነው ወጣት ከአስታማሚ እናቱ ጋር ኢትዮጵያ ገባ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለረሃብ አደጋ ለተጋለጠችው ሶማሊያ ያለ ተገደበ የሰብአዊ እርዳታ ድጎማ እንዲደረግ ጥሪ አቀረበ። ዜናው አበቃ።
የዓለም ዜና አዜብ ታደሰ ነበረች ያሰማችን።
የዜና መጽሔት።
የባለስልጣናት ሹምሽር እንድምታ በኢትዮጵያ፣ የኢሮብ ሕዝብ ተቃውሞ፣ የአፍሪቃና የሩሲያ ወዳጅነት፣ የጀርመን የጸጥታው ጥበቃ ምክር ቤት ተለዋጭ አባል መሆን ያልናቸው ርዕሶች የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። በዚሁ ቅደም ተከተል ይሰማሉ። የአዲሱ የኢትዮጵያ ጠቅላይ ሚኒስትር አስተዳደር ፈጣን የተባሉ እርምጃዎችን በየዕለቱ በመውሰድ ላይ ይገኛል። ጠቅላይ ሚኒስትር አብይ አሕመድ ትናንት ለረጅም ዓመታት የጦር ኃይሉን ሲመሩ የቆዩ ከፍተኛ ባለሥልጣንንና የሀገሪቱን የመረጃና ደህንነት መስሪያ ቤት ኃላፊን ከስልጣን በማንሳት በሌሎች ተክተዋል። በአንድ ፓርቲ አባላት መካከል የተደረገው የባለሥልጣናት ሹምሽር አንድ እርምጃ ቢሆንም ሀገሪቱ በመዋቅራዊ ማሻሻያው ረገድ ወዴት አቅጣጫ እንደምትሄድ ማመላከቱ ግን የሚጠራጠሩ ሰዎች አሉ። ሸዋዬ ለገሰ ተከታዩን ዝርዝር ዘገባ አጠናቅራለች።
ከለጋ ዕድሜያቸው አንስተው በወታደራዊው መስክ መቆየታቸውን ያኔ በቅርብ የሚያውቋቸው ይናገራሉ። ከትግራይ ነጻ አውጪ ጦር ተራ ተዋጊነት እስከ ኢትዮጵያ ጦር ኃይል ጠቅላይ ኤታማዦር ሹምነት በመስኩ አድገዋል። ጀነራል ሳሞራ የኑስ ትናንት በአዲሱ ጠቅላይ ሚኒስትር ሲሰናበቱ በእግራቸው ምክትላቸው ሆነው በሰራዊት ውስጥ ባገለገሉት ጀነራል ሰዓረ መኮንን ተተክተዋል። ሁለቱንም መኮንኖች በቅርብ የሚያውቋቸው ቀድሞ የህወሀት አባል የነበሩት አቶ ተስፋዬ አጽብሃ በበረሃው የትግል ወቅት እነሱ ተራ ታጋይ ሆነው እሳቸው የኃይል አዛዥ እንደነበሩ ይናገራሉ። ጀነራል ሳሞራንና የያኔውን ወጣት ታጋይ አሸናፊ ማለትም የዛሬው ጀነራል ሰዓረን ጠንካሮች ነበሩ ይሏቸዋል።
ሁለቱም ተራ ታጋዮች እያሉ እኔ የኃይል አዛዣቸው ነበር። ሰዓረ መጀመሪያ ሲመጣ አሸናፊ ነበረ፣ ስም ኋላ ነው የተቀየረው። ስለዚህ ሰዓረም እንደ አዲሱ ጠቅላይ ሚኒስትር ከሁለት ብሔር የተወለደ ነው የሚመስለኝ። በእድሜም ወጣት ነበር እንጂ 18 ሞልቶ የነበረም አይመስለኝም። ሌላው ነገር ሁለቱም ጠንካራ ሰዎች ናቸው።
ሆኖም ግን በመካከላቸው የከፋ የሚባል ባይሆንም ቅሬታ ስለመኖሩ አክለዋል። ይህም ሹምሽሩን ከውስጥ ሞቅ ሊያደርገው ይችላልም ባይ ናቸው። እርስዎ በሚያውቋቸው ሰዓት ጠንካራ ሰዎች እንደነበሩ አንስተዋቸዋል እና ላሉበት ደረጃ እንዴት ይገልጿቸዋል? ስራቸውን ወይም ኃላፊነታቸውን ከመወጣት አንጻር?
በዛን ጊዜ የማውቃቸው በተራ ታጋይነት በነበሩበት ጊዜ ነው። የመንፈስ ጥንካሬ እንደነበራቸው፣ ግዳጃቸውን መፈጸም ይችሉ እና ይፈልጉ እንደነበረ፣ ቁርጠኝነት እንደነበራቸው አውቃለሁ። አሁን በዛ እድሜ የትምህርት ደረጃቸውም ከፍ ያለ አልነበረም፣ ሊሆን የሚችልበት እድልም አልነበረም። ከዛ በኋላ እንግዲህ ሰፊ የጊዜ ልዩነት አለ። ምን ያህል እንደተማሩ ምን ያህል ለውጥ እንዳመጡ አላቅም።
ከተራ ታጋይነት ተነስተው እስከ ጀነራል ማዕረግ መድረሳቸውን ግን ጥንካሬያቸውን ያመለክታል ብለው ያምናሉ። ትናንት የተከናወነው የባለስልጣናት ለውጥ በጦር ኃይሉ ብቻ ሳይሆን በብሔራዊ መረጃና ደህንነት አገልግሎት ላይ የሚያነጣጠረ ነበር። በዚሁ መሰረትም ቀድሞ በተጠቀሰው የደህንነት አገልግሎት መስሪያ ቤት ኃላፊ የነበሩት አቶ ጌታቸው አሰፋ የአየር ኃይል አዛዥ በነበሩት አደም መሐመድ ተተክተዋል። በሀገሪቱ የመንግስት ኃይል ቁልፍ በሚባሉት በእነዚህ ተቋማት ውስጥ የተከናወነው ሹምሽር አንድምታው ምን ይሆን?
የፖለቲካ ተንታኝ ቻላቸው ታደሰ ሂደቱ እንደ አንድ መነሻ ቢታይም በአብዛኛው በአንድ ፓርቲ አባላት መካከል የተከናወነ የሰዎች መለዋወጥ ነው ይለዋል።
የሰዎች ቅይር ነው የተካሄደው። አሁን ሀገሪቱ ከገጠማት ችግር በከፍተኛ ደረጃ ስር ነቀል ተቋማዊ ለውጦች ማድረግ የሚያስፈልግበት ጊዜ ነው። ከሁለት አስቸኳይ ጊዜ አዋጆች ነው የወጣችው። ትልቅ ፖለቲካዊ ቀውስ ገጥሟታል። የኢኮኖሚያዊ ችግሮችም እንደዚሁ አጣብቂኝ ውስጥ ነች። የሰዎች ሽግሽግ ብቻውን መዋቅራዊ ማሻሻያ ተደርጎ ሊወሰድ ይችላል ወይ ብሎ ለማለት ያስቸግራል። ይህን ግን እንደ መነሻ አድርጎ ወደ ተቋማዊ ሽግግር በትክክል ተቋሞችን ከስረ መሰረታቸው ፍልስፍናቸውን፣ እሴታቸውን ወደ መቀየር ሊሄድ ይችላል ወይ የሚለው ነገር ወደፊት የሚታይ ነው።
በሀገሪቱ የጦር ኃይልና ደህንነት ብቻ ሳይሆን ቀደም ብሎም በፌዴራል ፖሊስ አንዳንድ መምሪያ ኃላፊዎችና አመራሮችም ለውጥ መደረጉን በመጥቀስም ለውጡ የመዋቅራዊ ማሻሻያ አንድ አካል ተደርጎ መወሰድ እንደሚችልም ገልጿል። በተጠቀሱት ተቋማት ውስጥ የተካሄደው የባለስልጣናት ለውጥና ስንብት በዚህ ፍጥነት መደረጉ የሚጠበቅ ይሆን?
በእርግጥ አገሪቱ ከፍተኛ ፖለቲካ ቀውስ ውስጥ እንደገባች መንግስት ራሱ አምኗል። ድርጅቱም ራሱ እንደ ገዢ ድርጅት በውስጡ ብዙ ችግሮች ተፈጥረውበታል። አሁን ያሉት ለውጦች በትክክል አሁን ባለው ጊዜ ይመጣሉ ተብሎ አልተጠበቀም። በሂደት ግን ሊመጡ እንደሚችሉ ያው ታሳቢ የሚያደርጉ ወገኖች አሉ። ሌሎችም ደግሞ ድርጅቱ ያለውን ፍልስፍና እንዳው ከራሴ መቃብር ካልሆነ በስተቀር አልለወጥም የሚለውን አቋሙን ይዞ እስከ መጨረሻው ይገፋል የሚሉ ወገኖችም ነበሩ። በአጠቃላይ በእኔ እምነት ግን ጠቅላይ ሚኒስትሩ እያደረጓቸው ያሉ ለውጦች ወቅታዊ ናቸው።
ያም ሆኖ ግን ሀገሪቱ ወዴት አቅጣጫ እየሄደች እንደሆነ በቂ ማመላከቻ ናቸው ለማለት ባለበት ሁኔታ እንደሚቸገር ግን ሳይገልጽ አላለፈም። የተካሄደው ማሻሻያ ከሆነም ግቡ ምንድን ነው ሲልም ይጠይቃል።
ግቡ ምንድን ነው? ማሳካት የሚፈልጉት ነገር ምንድን ነው? አንድ ሁለት ሶስት ተብሎ የተቀመጠ ነገር አለ ወይ ቢባል የለም። ጥገናዊ ለውጥ ነው የሚያካሂዱት? የገዢውን ፓርቲ ስልጣን የማራዘም ችግሮችን የማስተንፈስ ነው ወይስ ሀገሪቱን እና መንግስትን ወደ ዲሞክራሲያዊ ሽግግር የማሻገር አዝማሚያ ነው የሚለውን ነገር በትክክል ይህ ነው ብሎ ለማስቀመጥ የሚቻልበት ደረጃ የለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ማለቂያ ገደማ የጦር ኃይሉን ከፍተኛ አባላት ሰብስበው ስለ መዋቅራዊ ማሻሻያ ባደረጉት ንግግር የአንድ ሀገር ሰራዊት በፖለቲካው ረገድ እንዴት ያለ አቋም ሊኖረው እንደሚገባና ሚናውን በተመለከተ ዘርዝረው ሀገር ያገለገለ በክብር መሰናበት እንደሚኖርበት ተናግረው ነበር።
እንዴት 20 ዓመት 30 ዓመት army ውስጥ ተቀምጦ ሰው ተራ ይሆናል? መሆን አይችልም እኮ። በየቀኑ እየገመገማችሁ፣ በየቀኑ እያሰለጠናችሁ፣ በየቀኑ እያስተማራችሁ የተፈጠረው ሰው እንቁ ነው ምንም ይሁን ምን። ይሄ እውነተኛ የሆነ attitude ስናወጣ መኖር አለበት። የወጣ ሰው መጣል የለብንም። ያገለገለ ሰው ማክበር አለብን። ያገለገለ ሰው life ኡ destroy እንዳይሆን መጠንቀቅ አለብን።
ከሹምሽሩ በተጨማሪ ጠቅላይ ሚኒስትር አብይ በተለያዩ ምክንያቶች በቅጣት በመንግስት ማዕረጋቸው ተገፎ ለነበሩ ሁለት ከፍተኛ የጦር መኮንኖች ለሀገር የከፈሉትን መስዋዕትነት በማገናዘብ ማዕረጋቸውን ከነሙሉ ክብሩ መልሰዋል። ጡረታቸውንም አስከብረዋል።
ሸዋዬ ለገሰ። የኢትዮጵያ ገዢ ፓርቲ ኢህአዲግ የኢትዮጵያ ኤርትራን የድንበር ውዝግብ ያስወግዳል ተብሎ የነበረውን ስምምነትና ውሳኔን ገቢር እንደሚያደርግ ማስታወቁን የምስራቅ ትግራይ ኢሮብ ወረዳ ነዋሪዎች ተቃወሙ። የኢህአዲግ ስራ አስፈጻሚ ኮሚቴ ባለፈው ማክሰኞ ባሳለፈው ውሳኔ መሰረት ኢትዮጵያ የኢትዮ ኤርትራን የሰላም ውልና የድንበር አካላይ ኮሚሽኑን ውሳኔ ገቢር ታደርጋለች። ዛሬ ድሃን በተባለች ከተማ የተሰለፉት የኢሮብ ብሔረሰብ አባላት እንደሚሉት ግን ውሳኔው የኢሮብን ሕዝብ ለሁለት የሚከፍል በመሆኑ አይቀበሉትም። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ ልኮልናል።
በትግራይ ምስራቃዊ ዞን የሚገኘው የኢሮብ ወረዳ በኢትዮጵያ የመጀመሪያው ዘመናዊ ትምህርት ቤት የተጀመረበት መሆኑ ይነገራል። ኢህአፓን ጨምሮ ነፍጥ አንግበው ጸረ ደርግ ይታገሉ የነበሩ ተቃዋሚዎች መናኸሪያ አድርገውት የነበረና በባህሉና ኢትዮጵያዊ ማንነቱ የማይደራደር ሕዝብ ያለበት መሆኑ ይታወቃል። የኢሮብ ብሔረሰብ ሰለስተ ኢሮብ ማለትም ዳልጌዳ፣ ሐሰበላ፣ እንዳስ ቦክነይቶ ተብለው በሚጠሩ የዘር ግንድ ስር የሚታወቁ አናሳ ብሔረሰብ ሲሆኑ በአልጀርሱ ስምምነት መሰረት በድንበር ኮሚሽኑ ይፋ የሆነው የድንበር ማካለል እንዳልጌዳ የተባለውን አካባቢ ሰንጥቆ ለኤርትራ ያደረገ ውሳኔ መሆኑ ይታወቃል። ውሳኔውን ተከትሎ ከባድመ እስከ ኢሮብ፣ ከሁመራ እስከ ራያ ህዝባዊ ቁጣ ተነሳስቷል። የኢሮብ ብሔረሰብ ተወላጆችም ዛሬ ተቃውሟቸውን በታላቅ ቁጣ ገልጿል። የኢሮብ ህዝብ ኢትዮጵያዊ ማንነት ይከበር፣ የኢሮብ ብሔረሰብ ለሁለት አይከፈልም የሚሉና ሌሎች መፈክሮችን በማስተጋባት በደውሃን ከተማ ቁጣቸውን ያሰሙት የብሔረሰቡ ተወላጆች ኢህአዴግ የተቀበለውን ውሳኔ በምንም መልኩ እንደማይቀበሉት ገልጿል። አቶ ምሩጽ በየነ የሰልፉ ተካፋይ ነበሩ።
የፌዴራል መንግስት በሰጠው የኢትዮ ኤርትራ ውሳኔ ላይ የተደረገ ውሳኔ አንቀበልም ነው የምንለው ማለት ነው። እኛ አንድ የኢሮብ ተወላጆች ኤርትራም ሆነን አናውቅም። እኛ ኤርትራውያን ሆነን አናውቅም። ኢትዮጵያውያን ነን። ይሄ ውሳኔ አንቀበልም ብለን ነው ተቃውሞ ወጠን ያለ ነው ማለት ነው። አንድ ብሔር ለሁለት አንለያይም የሚል ነው መፈክራችን። በአብዛኛው የአንድ ሰው ልጆች በሁለቱ አይ በአናሳ ብሔርም በሁለት ልንመቀል አንችልም የሚል መፈክር ነው የያዘው ማለት ነው። የአልጀርስ ውሳኔ ተግባራዊ መሆን አይችልም፣ እኛ አንቀበለው ነው መፈክራችን ማለት ነው ጥያቄያችን።
ሌላው የሰልፉ ተካፋይ የ63 ዓመት አዛውንት አቶ ሐጎስ ግደይ በበኩላቸው ተከታዩን ብለውናል።
ኢሮብ ህዝቢ ብሓደ ዝነብር ህዝቢ እዩ። ናይ ሓደ ሰብኣይ ካብ ሓደ ሰብ ዝተወለደ እዩ። ደቂ ሓደ ሰብኣይ ኢና። ሙሉእ መዋእል እውን ኤርትራ ዝበሃል።
የኢሮብ ህዝብ የአንድ አባት ልጆች ነን። እኛ በታሪካችን ከኤርትራ ጋር በጉርብትና ካልሆነ በስተቀር ኤርትራዊ ሁነን አናቅም። ከኤርትራ ጋር ሰላም መሆንን የሚጠላ የለም። የእኛ ፍላጎትም ይኸው ነው፣ ሰላም ጠቃሚ ስለሆነ። ሆኖም ግን ኤርትራዊ ሆኖ የማያውቀውን የኢሮብ ብሔረሰብ እንደ ፋሲካ በግ በማቅረብ የሚመጣ ዘላቂ ሰላም አይኖርም። ስለዚህ እኛ ከእናት ሀገራችን ኢትዮጵያ አንከፈልም፣ አንለይም። ኤርትራውያን አልሆንም፣ አልሆንም፣ 10 ጊዜ አልሆንም።
ኤርትራ ኣይኮናን፣ ኣይኮናን፣ 10 ጊዜ ኣይኮናን ኢና።
የኢሮብ ብሔረሰብ ተወላጆች ከሰላማዊ ሰልፉ በኋላ ባወጡት የአቋም መግለጫ ውሳኔውን እንደማይቀበሉትና ገዢው ፓርቲና መንግስት ጉዳዩን ሰከን ብለው እንዲያስቡበት አስጠንቅቋል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
አፍሪካዊቱ ሀገር ኮንጎ አዳዲስ አጋሮች ፍለጋ ላይ ናት። በአፍሪቃ እምብርት ላይ የምትገኘው ትልቂቷ ኮንጎ የምዕራባውያን አጋር ተደርጋ ነበር የምትወሰደው። አሁን ግን መንግስት ሌሎች አጋሮች የመፈለግ አዝማሚያ ያለው ነው የሚመስለው። የኮንጎ ጎረቤት ማዕከላዊ አፍሪካ ሪፐብሊክም ተመሳሳይ ሙከራ ላይ ናት። የዶቼ ቬለው ዳንኤል ፔልስ በቀጣዩ ዘገባው ሩሲያ በአፍሪቃ ወታደራዊ ትብብርን ለማጠናከር የምታደርገው ሙከራ ያስቃኘናል። ሂሩት መለሰ እንደሚከተለው አጠናቅረዋለች።
ኮንጎና ሩሲያ የጦር መሳሪያዎችንና ወታደራዊ ቁሳቁሶችን ለኮንጎ ጦር እንድታቀርብ በጎርጎሮሳዊው 1999 ስምምነት ላይ መድረሳቸውን የፈረንሳዩ ራዲዮ ጣቢያ ራዲዮ ፍራንስ ኢንተርናሽናል ዘገባ ያስረዳል። ስምምነቱ የኮንጎ ወታደሮችን ማሰልጠንንም ያካትታል። ሆኖም ይህ ስምምነት ፍጹም ተግባራዊ አልሆነም። የኮንጎ መንግስት አሁን ይህን ለመቀየር የሀገሪቱን ምክር ቤት ማማከር ይፈልጋል። ኮንጎን በስተሰሜን የምታዋስናት ማዕከላዊ አፍሪቃ ሪፐብሊክም ከሩሲያ ጋር በትብብር እየሰራች ነው። ሩሲያ ቀውስ ውስጥ ለምትገኘው ለዚህች ሀገር የጦር መሳሪያዎችን፣ ጥይቶችንና የጦር አሰልጣኞችን እንድታቀርብ ተፈቅዶላታል። ይህንኑ ስምምነት የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ባለፈው ታህሳስ ደግፏል። ሩሲያ እነዚህን ሀገሮች የመረጠችው በደንብ አስባበት ነው ይላሉ ፈረንሳዊው የአፍሪቃ ጉዳዮች አዋቂ ሮላንድ ማርሻል።
በእነዚህ ሀገራትና በምዕራባውያን መካከል ያለው ግንኙነት ውጥረት የሰፈነበት ነው። ሩሲያ ወደ እነዚህ ሀገራት የመግባት ተጽዕኖ የማድረግና የምጣኔ ሀብት እንቅስቃሴዎችን የማሳደግ እድል አላት።
ወታደራዊ ትብብር የመጀመሪያው ይሆናል። የጉዳዩ አዋቂዎች ሩሲያ ይህን በመጠቀም የጦር መሳሪያ ኢንዱስትሪዋን ማጠናከር እንደምትፈልግ ያምናሉ። ቻተም ሀውስ በተባለው የብሪታንያው የጥናትና ምርምር ተቋም ጥናት መሰረት ወደ አፍሪቃ የሚላከው የሩሲያ የጦር መሳሪያ መጠን ወደ ክፍለ ዓለሙ ከሚገባው የጦር መሳሪያ 3% ያህሉ ብቻ ነው። ያም ሆኖ በአፍሪቃ አሁን የጦር መሳሪያ ገበያ እያደገ ነው። ሩሲያ ለአንዳንድ የአፍሪቃ ሀገራት ዋነኛዋ የጦር መሳሪያ አቅራቢ ናት። ፓውል ስትሮንስኪ በዩናይትድ ስቴትሱ የካርኔጅ ዓለም አቀፍ የሰላም ጥናት ተቋም የሩሲያ ጉዳዮች አዋቂ እንደሚሉት ይህ የሆነበት ምክንያት ከሩሲያ በቀላሉ መሳሪያ ማግኘት በመቻሉ ነው።
ለአንዳንድ የአፍሪቃ ሀገራት የምዕራባውያንን ጦር መሳሪያዎች ማግኘት አስቸጋሪ ነው። የሩሲያ ጦር መሳሪያ ሽያጭ እንደ አብዛኞቹ ሀገራት አዳጋች አይደለም። ሩሲያ ጦር መሳሪያ ሽያጭን ከሰብአዊ መብቶችና በአገሪቱ ከሚካሄዱ የተለያዩ አካባቢያዊ ግጭቶች ጋር አታያይዝም። ይህም ገበያው እንዲስፋፋ እድሉን ሰጥቷታል። የመሳሪያ ሽያጭ ላይ ቁጥጥሯን እንድታጠናክር በተባበሩት መንግስታት ድርጅት ተገዳለች።
ሩሲያ በጦር መሳሪያ ሽያጭ ብቻ አትወሰንም። ኮንጎ ዴሞክራሲያዊት ሪፐብሊክ መጠነ ሰፊ የተፈጥሮ ሀብት ያላት ሀገር ናት።
ኮባልት፣ ወርቅና አልማዝ ዋነኛዎቹ የሀገሪቱ የማዕድን ሀብቶች ናቸው። ጎረቤት ማዕከላዊ አፍሪቃ ሪፐብሊክም አልማዝ ለውጭ ገበያ ታቀርባለች። ባለፈው መጋቢት በሩሲያ ውጭ ጉዳይ ሚኒስቴር የማስታወቂያ ክፍል ምክትል ኃላፊ አርቲዩም ኮዝሂን ሩሲያ የተፈጥሮ ሀብቶችን ለጋራ ጥቅሞች የማዋል እድሎችን እየመረመረች መሆኑን ተናግረዋል። ይህ አጋጣሚም ሩሲያ ለውጭ ገበያ ለምታቀርባቸው ምርቶች የሚያስፈልጋትን ጥሬ ዕቃ የሚያስገኝላት ብቻ ሳይሆን ኢንዱስትሪዎቿን የማስፋት እድልም ይፈጥርላታል። ፈረንሳዊው የአፍሪቃ ጉዳዮች አዋቂ ማርሻል እንደሚሉት ጥቅሙ ከሩሲያ ጋር ለመተባበር ለተስማሙት የአፍሪቃ መንግስታትም ጭምር ነው።
ፈተና ውስጥ የሚገኙ መንግስታት ከሩሲያ ጋር የሚፈጥሩት ግንኙነት የህይወት ዘመን ዋስትና ሊሆንላቸው ይችላል። ለእነርሱ ጥሩ ዋጋ አለው። ስለዚህ እነዚህ መንግስታት ሩሲያዎችን ወደ ኮንጎ ዲሞክራሲያዊት ሪፐብሊክና ወደ ማዕከላዊ አፍሪቃ ሪፐብሊክ በማስገባት ምዕራባውያን መንግስታት ይበልጥ ለጋሽ በመሆን በአካባቢው የሩሲያን ተጽዕኖ እንዲያደበዝዙ የሚደራደሩበትን ዋጋቸውን ከፍ ያደርጋሉ።
ሩሲያ ከኮንጎና ከማዕከላዊ አፍሪቃ ሪፐብሊክ ጋር የጀመረችው ትብብር የረዥም ጊዜ ተጽዕኖ ምን ሊሆን እንደሚችል መገመት ያስቸግራል። ሆኖም ታዛቢዎች እንደሚሉት ሩሲያ በሁለቱ ሀገራት ብቻ ተወስና እንደማትቀር፣ ይልቁንም በአፍሪቃ ትብብሯን አጠናክራ መቀጠል መፈለጓን በእርግጠኝነት መናገር ይቻላል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቅርቡ ኢትዮጵያን ጨምሮ በስድስት የቀድሞዋ ሶቪየት ሕብረት ተጓዳኝ የአፍሪቃ ሀገራት ያደረጉት ጉብኝት የዚህ ማሳያ ነው።
ሂሩት መለሰ። ጀርመን የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ተዘዋዋሪ አባል ለመሆን አበክራ ስትጥር ነበረ። ዛሬ ተሳካላት። የጸጥታው ጥበቃ ምክር ቤት ከአንድ ሰዓት በፊት በሰጠው ድምፅ የምክር ቤቱን አምስት ተለዋጭ አባላት መርጧል። ከጀርመን በተጨማሪ በየ2 ዓመቱ ለሚቀያየረው የአባልነት መቀመጫ ቤልጂክ፣ ደቡብ አፍሪቃ፣ ዶሚኒካን ሪፑብሊክና ኢንዶኔዥያ ተመርጠዋል። ጀርመን ዛሬ ለውጤት የበቃውን የምክር ቤቱ ተለዋጭ አባል ለመሆን ያደረገችውን ጥረት የሚቃኝ ዘገባ ራልፍ ቦዘን አዘጋጅቶታል። ሸዋዬ ለገሰ እንደሚከተለው አጠናቅረዋለች።
ከጥቂት ሳምንታት በፊት ኒውዮርክ በሚገኘው የተባበሩ መንግስታት ድርጅት ዋና ጽሕፈት ቤት ተገኝተው የነበሩት የጀርመን የውጭ ጉዳይ ሚኒስትር ሃይኮ ማስ ሀገራቸው በጸጥታው ምክር ቤት ቦታ ሊኖራት ይገባል የሚል ድምጻቸውን አሰምተዋል። ይህንን የጀርመን ፍላጎትም በርካታ ሀገራት በአዎንታዊ ስሜት እንደሚደግፉትም ተናግረዋል።
በጀርመን ላይ ያለውን ከፍ ያለ መተማመንን መመልከቴ አስደስቶኛል። ይህ ብቻም አይደለም፣ ለጸጥታ ምክር ቤት አባል ለመሆን በእጩነት መቅረባችንንም ብዙዎቹ ደግፎታል። የእኛን ተጽዕኖ ወደዚያ እንድናመጣ ጥያቄ ቀርቦልናል። ያንን ለማድረግ እኛም እንፈልጋለን።
የውጭ ጉዳይ ሚኒስትሩ በወቅቱ ያደረጉት ንግግር በተለይ ጀርመን በዓለም ሰላም ረገድ ቀውስን በመከላከልና በማረጋጋት ጠቃሚ ሚና መጫወት እንደምትሻም ዘርዝረዋል። በየዓመቱ የተባበሩ መንግስታት ድርጅት ጉባኤ ወደ ጸጥታው ምክር ቤት ለ2 ዓመታት አባልነት የሚገቡ አዳዲስ አምስት ሀገራትን ይመርጣል። ዛሬ ድርጅቱ በሚያካሂደው ስብሰባ የሚመረጡትም በመጪው ጎርጎሮሳዊ ዓመት 2019 እና 2020 ዓ.ም. በአባልነት መቀመጫውን ይይዛሉ። ለምክር ቤቱ አባልነት ከሚወዳደሩት መካከል ከአረብ ሀገራት ጋር ውዝግብ ውስጥ የገባችው እስራኤል ራሷን አግልላለች። ጀርመን እንደተመኘችውም ዛሬ በተካሄደው የድምፅ አሰጣጥ ስርዓት የአባል ሀገራቱን 184 ድምፅ ስላገኘች ከሚቀጥለው ጎርጎሮሳዊ ዓመት ጀምራ ለ2 ዓመት የምክር ቤቱ አባልነት መንበሯን ትይዛለች። ቤልጅየም፣ ደቡብ አፍሪቃና ዶሚኒካን ሪፐብሊክ እንዲሁም ከእስያ ደግሞ ኢንዶኔዥያና ማልዲቭ በጸጥታው ምክር ቤት አባልነት የሚያስገባቸውን ድምፅ አግኝተዋል። አምስት ቋሚና ድምፅን በድምፅ የመሻር መብት ያላቸው አባላትና ሌሎች 10 መደበኛ አባላት ያሉት የመንግስታቱ ድርጅት የጸጥታው ምክር ቤት በዓለም ወሳኝ የሚባሉ ውሳኔዎችን የሚያሳልፍ፣ ማዕቀብና ህጋዊ ወታደራዊ እንቅስቃሴዎችን የሚወስን ተቋም ነው። ከጎርጎሮሳዊ 2011 እስከ 2012 ዓ.ም. በምክር ቤቱ ቋሚ ያልሆነ የአባልነት መንበር የነበራት ጀርመን በሊቢያ ጉዳይ ላይ በቀረበ ረቂቅ ውሳኔ ድምፅ ባለመስጠቷ በቀሪዎቹ አባላት ትችት ደርሶባታል። ያም ቢሆን ግን ለዓለም አቀፉ የሰብአዊ እርዳታ አቅርቦት ጠቀም ያለ ገንዘብ ከሚያዋጡት ሀገራቸው በአራተኛ ደረጃ እንደምትገኝ ያመለከቱት የውጭ ጉዳይ ሚኒስትር ሃይኮ ማስ አሁን በምክር ቤቱ መንበር ይዘን የበኩላችንን ሚና የምንጫወትበት ጊዜ ነው በማለት ሲሟገቱ ቆይተዋል። ዛሬ ፍላጎታቸው እውን በመሆኑም የተባበሩ መንግስታት ድርጅት አባል ሀገራትን አመስግነዋል።
ሸዋዬ ለገሰ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። የሳምንቱን የውይይት ርዕሳችንን ላስተዋውቃችሁ። በኢትዮጵያ ባለፉት 2 ወራት ፈጣን ለውጦች እየተደረጉ ነው። መንግስት ከዜጎችም ከተቃዋሚዎችና ከዓለም አቀፍ ድርጅቶች በተደጋጋሚ ሲቀርብለት ከቆዩት ጥያቄዎች ከፊሉን እየመለሰ ነው። እነዚህ የመንግስት እርምጃዎች በበጎ ቢታዩም በሀገሪቱ ዘላቂ ሰላም ለማስፈን ይረዳል ለሚባለው ብሔራዊ መግባባት ግን በቂ እንዳይደሉ ነው የሚነገረው። አሳሪና አፋኝ የሚባሉ ህጎች ሳይሻሻሉ፣ የፖለቲካ ምህዳሩም ሳይሰፋ፣ እንዲሁም ዜጎች እየተፈናቀሉ ብሔራዊ መግባባትን ማሰብ ከባድ ነው የሚሉት ጥቂት አይደሉም። በኢትዮጵያ ብሔራዊ መግባባት እንዴት ይመጣል? ከየትስ ይጀመራል? የፊታችን እሁድ የሚተላለፈው ውይይት ርዕስ ነው። የውይይቱ ተሳታፊዎች ከሰጧቸው ሀሳቦች መካከል ጥቂቱን እናሰማችሁ።
ብሔራዊ መግባባት ለመፍጠር በመጀመሪያ ደረጃ ጠላትና ወዳጅ ተባብሎ ብሔራዊ መግባባት መፍጠር አይቻልም። ስለዚህ ቢያንስ አሁን ልክ ጠቅላይ ሚኒስትሩ እንደተናገሩት ተፎካካሪ ወይም ሌሎች ነገሮች እንዳሉ ያለ ነገር የጠላትነት ስሜት ከውስጥ መውጣት ያስፈልጋል።
በፖለቲካ ፓርቲዎች ድርድር የህዝብ ችግሮች ወይም ግጭቶች ይፈታሉ ብሎ ማሰብ ዘበት ነው። ትልቁ ጥያቄ ምንድን ነው? ይህን ወደ ዲሞክራሲያዊ ሽግግር ወደ አዲሲቷ ኢትዮጵያ ለማሸጋገር ዋናው ህዝብን ወደ ስልጣን ባለቤትነት ለማምጣት ትልቁ ይሄ ነው ስራ መሰራት መቻል አለበት። በየትኛውም ኃይል ይህን ችግር ሊፈታው የሚችለው በባለቤትነት አንድ የሀገር አቀፍ ሽማግሌዎችን ሸንጎ መመስረት ያስፈልጋል ነው።
የፖለቲካ ምህዳሩ አሁንም በኢህአዴግ የበላይነት ቁጥጥር ስር ያለ ነው። ሁለተኛ፣ ሲቪል ማህበረሰብን ያቀጨጨው የመንግስታዊ ያልሆኑ ድርጅቶች የሚያስተዳድረው አዋጅም እንዳለ ነው። የብሔራዊ መግባባትን ጥያቄ በብቃት address ለማድረግ አስፈላጊውን እርምጃዎች በዛ አቅጣጫ ለመውሰድ የሚያስችሉ ነባራዊ ሁኔታዎች እየተፈጠሩ አይደለም።
እና አሁን ያሉ ሁኔታዎች እርግጥ ነው ትንሽ የመከፈት ሁኔታዎች ይኖራሉ፣ ግን ከዚህ በላይ መከፈት አለባቸው። ሰዎች በሀሳባቸው መግለጽ አለባቸው። ሚዲያዎች መከፈት አለባቸው። በአጠቃላይ ህገ መንግስቱ ላይ የተጻፉት ነጻነቶች እና መብቶች እንደው ብዙዎቹ በተግባር ላይ ቢውሉ ነገሮችን በጣም ያቀላቸዋል።
መንግስት ጥሩ ጅማሮ ብሎ ያለው አለ። በፓርቲ ውስጥ ነው ያራመደው ሰላማዊ የስልጣን ሽግግር ብለዋል። ይህን ሰላማዊ የስልጣን ሽግግር የሚሉትን ህዝብ የስልጣን ባለቤት ነውና ሸንጎ ከተመሰረተ በኋላ አቋሞቹን አሳውቆ መንግስት ለሸንጎ ስልጣኑን በሰላማዊ ሽግግር ሊያስረክብ ይገባል ነው።
ዜጎቻችን ከቤት ንብረታቸው ተፈናቅለው ባሉበት አገር ይህንንም አዲሱን ጠቅላይ ሚኒስትር መፍትሄ ለመስጠት ባልተንቀሳቀሱበት ይህ ብሔራዊ መግባባት የዚህ አይነቱ ጫና ባልደረሰብን ቅንጦተኞች የምናወራ ወሬ ነው ወይስ መላው ኢትዮጵያ ሕዝብን ችግሮች በዳሰሰ መልኩ?
ሂሩት መለሰ የመራችው ሙሉ ውይይት እሁድ ከዓለም ዜና ቀጥሎ ይቀርባል። እንድትከታተሉት ከወዲሁ እንጋብዛለን። ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ እንለፍ። የወጣቶች ዓለም ተከታዩ ዝግጅታችን በምዕራብ አፍሪቃዊቱ ሀገር ሴራሊዮን 70% የሚሆነው ሕዝብ ኑሮውን የሚገፋው በቀን ከ2 የአሜሪካን ዶላር ባነሰ ገቢ ነው። በሀገሪቱ የተንሰራፋው ድህነት ሴት ልጆችን ወደ ጎዳና እንዲወጡ ያስገድዳቸዋልም። በአስራዎቹ ዕድሜ ክልል ያሉ ወጣት ሴቶች የትምህርት ቤት ክፍያቸውን ለመሸፈን በሴተኛ አዳሪነት እንዲሰማሩ ይገደዳሉ። የታዳጊ ሴቶችን የሴተኛ አዳሪነት ሕይወት ለመቃኘት የዶቼ ቬለዋ ኦሊቪያ ኦክላንድ በሴራሊዮን መዲና ፍሪታውን አንድ ምሽት ተዘዋውራ ነበረ። 77% የተሰኘው የወጣቶች ዓለም የዛሬ ዝግጅትም ትኩረቱ ይኸው ነው። ተስፋለም ወልደየስ እንደሚከተለው አጠናቅሮታል።
የወጣቶች ዓለም።
ይህ አውቶቡስ ዘውትር አርብ ማታ በሴራሊዮን መዲና ፍሪታውን ጎዳና ይሽከረከራል። በየቦታውም እየቆመ ሴተኛ አዳሪዎችን ይጭናል። በአውቶቡስ ፌርማታዎች የአውቶቡሱን መምጣት የሚጠባበቁት ሴተኛ አዳሪዎች ገና ለአካለ መጠን እንኳ ያልደረሱ ናቸው። የአውቶቡሱ አቅራቢ እነዚህን አዳጊ ሴቶች የተመለከተ መርሃ ግብር ነድፎ ላለፈው አንድ ዓመት እየተንቀሳቀሰ ያለው ዶን ቦስኮ የተሰኘው የካቶሊክ ግብረሰናይ ድርጅት ነው። አዳጊዎቹ ሴቶች ወደ አውቶቡሱ እንደገቡ ምግብ፣ ለስላሳ መጠጦችና የሕክምና ምርመራ በነፃ እንደሚያገኙ ያውቃሉና ነው የሚያዘወትሩት። ፍራንሲስ የዶን ቦስኮ መርሃ ግብር መሪ ናቸው።
ዛሬ ከሰዓት ከከተማዋ ማዕከል ተነስተን በፍሪታውን ምስራቃዊ ጫፍ በሴተኛ አዳሪነት ወደሚተዳደሩ ሴቶች ልጆች እንሄዳለን። የሚፈልጓቸውን ነገሮች የሕክምናና ሌሎችም ማህበራዊ ፍላጎቶቻቸውን ማሟላታችንን ማረጋገጥ አለብን። እኛ የምንከታተላቸው ሴት ልጆች ከ14 እስከ 19 ዓመት ያሉትን ነው።
አውቶቡሱ ከሞላ በኋላ ሴቶቹን በከተማይቱ ዳርቻ ወዳለ ባዶ የገበያ ቦታ ይወስዳቸዋል። ጉዞው ፀሐይ ወደ ማደሪያዋ ስትከተት አካባቢ የሚደረግ ነው። በዶንቦስኮ የማህበራዊ ጉዳዮች ሰራተኛ የሆኑት ፋትማታ ቢንቱ ከሴቶቹ ጋር ለምን እነዚህን መሰል ቆይታዎች እንደሚያደርጉ ያስረዳሉ።
ሴቶቹ አዝነው ይሆናል የሚመጡት። እነዚያን ተግባራት የቀልድ ጨዋታዎች በምናከናውንበት ወቅት ደስተኞችና ተጫዋቾች ይሆናሉ። አዝነው የሚመጡበት ምክንያት በጎዳናዎች ላይ ብዙ ተግዳሮቶች ስለሚገጥሟቸው ይሆናል። አንዳንዴ ወንዱ ከእነርሱ ጋር ይተኛና ሳይከፍላቸው ይቀራል። ያ ሰው ምናልባትም ይደበድባቸውና የሰበሰቡትን ሁሉ ይዘርፋቸው ይሆናል። በእኛ መርሃ ግብር ምክንያት የተወሰኑት ይህን ስራ አቁመዋል። የተወሰኑት ግን አሁንም ይህንኑ ይሰራሉ።
የዶንቦስኮ ፍራንሲስ ደስተኛ የሆነ ያጨብጭብ የሚለውን የልጆች መዝሙር ከሴቶቹ ጋር አብረው እየዘፈኑ ነው። ቢንቱ ስለ መርሃ ግብሩ ማስረዳታቸውን ይቀጥላሉ።
የእነዚህን ቆይታዎቻችንን ጊዜያዊ ግብ የእነርሱን መንፈስ ጥንካሬን መገንባት፣ በሚያስፈልግ ጊዜ የመጀመሪያ ደረጃ የሕክምና እርዳታ መስጠትና ለታመሙ ደግሞ ተጨማሪ ሕክምናዎችን ማቅረብ ነው። ወደ ትላልቅ ሆስፒታሎች ሄደው እንዲታከሙ እናደርጋለን። የጤና ምርመራ እናደርጋለን። ለኤችአይቪ እና ጉበት በሽታ እንኳ በነርስ አማካይነት ፈጣን ምርመራ እንሰጣለን። ብዙዎቹ በሽታዎች አሉባቸው። ኮንዶም ጭምር እናቀርብላቸዋለን።
በዚህ መርሃ ግብር ተሳታፊ ከሆኑት ውስጥ አንዷ አሚናታ ነች። አሚናታ እውነተኛ ስሟ አይደለም፣ ማንነቷን ለመደበቅ የተሰጣት ነው። አሚናታ ጎዳና ዳር መቆም የጀመረችው ገና የ11 ዓመት ልጅ እያለች ነበር። በመርሃ ግብሩ መሳተፍ ከጀመረች ወዲህ ግን ሴተኛ አዳሪነቱን እርግፍ አድርጋ ትታለች። የዶንቦስኮዋ ቢንቱ ለሌሎች ታዳጊዎች ስለ ጤናና የግል ንጽህና እየነገሯቸው ሳለ አሚናታ በመንገድ ዳር ካለ አነስተኛ ግንብ ላይ ተቀምጣ ታሪኳን እንዲህ ስትል አውግታለች።
የመጣሁት ከካባላ ነው። በዚያ ከእናቴ ጋር እስከ 6 ዓመቴ ቆይቻለሁ። የእናቴ ጓደኛ አለች፣ ልጅ የላትም። ወደ እናቴ መጣችና ከእርሷ ጋር እኖር ዘንድ እንድትፈቅድልኝ እናቴን ጠየቀቻት። እናቴን ለመርዳት ብላ ነው። ከዚች ሴትዮ ጋር እስከ 11 ዓመቴ ድረስ ቆይቻለሁ። ሴትዮዋ ገንዘብ የለኝም በማለቷ ወደ ትምህርት ቤት መሄድ አቆምኩ። እናም ቤት መዋል ጀመርኩ። ልብስ ማጠብ፣ ውሃ መቅዳትና ሌሎችንም ስራዎች ስሰራ ቆየሁ። ከዚያ ለመጥፋት ወሰንኩ። መንገድ ላይ 2 ቀን አድሬያለሁ። ማማ አይ የሚሏቸውን ሴትዮ ሳገኝ ስሜን ጠየቁኝ። ከዚያ ከእርሳቸውና ከሌሎች ሴት ልጆች ጋር እንድኖር ጋበዙኝ። መጀመሪያ ላይ ፈርቼ ነበር፣ ግን እዚያው መቆየቴ አልቀረም። ሴቶቹ ብር ይዘው ሲመጡና ሲጎርሩ እመለከት ነበር። ያ እነርሱን እንድከተል አደረገኝ። ገንዘብ ለማግኘት እኔም ወደ ጎዳና ወጣሁ።
አሚናታ የመጀመሪያ ደንበኛዋ ስነ ስርዓት አልባ እንደነበር ትናገራለች። ብዙ ማልቀሷንም ታስታውሳለች። ያኔ የተከፈላት 30 ሺህ የአገሬው ገንዘብ ሊዮንስ 4 ዩሮ እንኳን አይሞላም። ይህ እንደውም የቀና ጊዜ ነው። አንዳንዴ ደንበኞች ከአሚናታ ጋር የ30 ደቂቃ ቆይታ ለማድረግ የሚከፍሉት ገንዘብ ከ1 ዩሮም ወርዶ በሳንቲም ደረጃ ብቻ ይሆናል። ለእንዲህ አይነት አጭር ቆይታዎች የሚከፍሉት 5000 ሊዮንስ የዩሮ ምንዛሬው 53 ሳንቲም ብቻ ነው። ከዚህ ሁሉ የከፋው ደግሞ ኮንዶም የሚጠቀሙት ከስንት አንዴ መሆኑ ነው።
አንዳንዴ እስከ 50 ሺህ ሊዮንስ ይከፍላሉ። ነገር ግን እንደዚያ ሲከፍሉሽ ሌሊቱን በሙሉ ከእነርሱ ጋር እንድታሳልፊ ይሻሉ። ያን ያህል እንዲከፍሉሽ ከፈለግሽ እንደ ፎጣ ትጨመቂያለሽ። አንቺን ከመልቀቃቸው በፊት ፎጣው መድረቁን አረጋግጠው ነው።
የዶንቦስኮ ግብረሰናይ ድርጅት አሚናታን ያገኛት እርሷና አብረዋት የሚኖሩ ሴቶች በሴተኛ አዳሪነት በሚሰሩበት ቡና ቤት በኩል ነው። አሚናታ አሁን 15 ዓመት ሞልቷታል። እንደ አሚናታ ሁሉ ስሟ የተቀየረው ጄን ከአዳጊ ሴቶቹ መካከል አንዷ ነች። ጄን አሁንም ደንበኛ ፍለጋ በመንገዶች ዳር ትቆማለች።
ዶን ቦስኮ ለአዳጊ ሴቶች ባዘጋጀው መጠለያ ለጥቂት ጊዜ ያህል ቆይታለች። ሆኖም ገንዘብ ለማግኘት በሚል መጠለያውን ትታ ወደ ጎዳና ተመልሳለች። ጄን በዶን ቦስኮ መርሃ ግብር ከታቀፉ 100 አዳጊ ሴቶች ውስጥ ወደ ጎዳና ከተመለሱ 13 ወጣቶች መካከል አንዷ ናት። ከ15 ዓመቷ ጀምሮ በሴተኛ አዳሪነት የተሰማራችው ጄን አሁን 17ኛ ዓመቷን ይዛለች። ስለ ሕይወቷ ተከታዩን ለዶቼ ቬለዋ ዘጋቢ አጫውታታለች።
I no feel okay because not me wish. Because me daddy wa be dey too. Me stepmama.
ትክክለኛነት ተሰምቶኝ አያውቅም። ምክንያቱም ይህ የኔ ምኞት አልነበረም። ስለዚህ ጥሩ ስሜት አይሰማኝም። ይህን የጀመርኩበት ምክንያት ከአባቴ ጋር እኖር በነበረበት ወቅት እንጀራ እናቴ ስለማትወደኝ ነበር። አባቴ ወደ ስራ ሲሄድ ቤት ውስጥ ትቆልፍብኛለች። እሱ ከስራ መጥቶ በሩን እስኪከፍትልኝ ድረስ በዚያው እቆያለሁ። የትምህርት ቤት ክፍያን አይከፍሉልኝም ነበር። አባቴ እምብዛም ምግብ አይሰጠኝም ነበር። ያ ነው ወደ ጎዳና እንድወጣ ያደረገኝ።
No dey pay. Na im be make I go na street because I no be get dey give me chop.
ጄን ወሲብ ያለ ኮንዶም ለመፈጸም ገንዘብ እንደምትቀበል ትናገራለች።
Where you go, they dey ask.
ወደ ጎዳና ስትወጪ ኮንዶም መጠቀም እንዳለባቸው ወይም እንደሌለባቸው ይጠይቁሻል። ኮንዶም የሚጠቀሙ ከሆነ ገንዘቡ ትንሽ ነው። ኮንዶም የማይጠቀሙ ከሆነ ይሻላል። ያለ ኮንዶም 80 ሺህ ሊዮንስ 8 ዩሮ ገደማ ሲሆን በኮንዶም ግን 50 ሺህ ሊዮንስ 6 ዩሮ ገደማ ነው።
Use condom, the money small. When you no use condom, they add per the money.
ጄን ብሩህና ለመሳቅም ቅርብ የሆነች ነች። አጠር ያለ ጸጉርና የሚያንጸባርቁ አይኖች አሏት። እንደ አሚናታ መሆን ትፈልጋለች።
I wan go school.
ወደ ትምህርት ቤት መመለስ እፈልጋለሁ። የትምህርት ማጠናቀቂያ ፈተና ወስጄ ስራ ማግኘት እፈልጋለሁ። የሂሳብ ሰራተኛ ብሆን እወዳለሁ። እንግሊዝ ሀገር መሄድ እመኛለሁ።
I wish I go England.
የምሽቱ ቆይታ እንደተጠናቀቀ አዳጊዎቹ ሴቶች ወደ አውቶቡሳቸው ተመልሰው ቀድመው ወደ ተሳፈሩበት ቦታ ይበታተናሉ። የተወሰኑቱ እስከ ንጋት ለመስራት ከመንገድ ዳር ይቆማሉ። እንደ አሚናታ ያሉቱ ደግሞ በሴተኛ አዳሪነት ከሚተዳደሩ ደርዘን አዳጊ ሴቶች ጋር ወደሚጋሩት ክፍል ተመልሰው ሌሊቱን በወለል ተኝተው ያሳልፋሉ። የዶን ቦስኮ ግብረሰናይ ድርጅት ጄንንና አሚናታን ወደ ትምህርት ቤት ለመላክና እምነት ከሚጣልባቸው ዘመዶቻቸው ጋር መልሶ ለመቀላቀል አቅዷል። ጄን ከእናቷ ጋር ትኖርበት ወደ ነበረው የፍሪታውን ዳርቻ ለመመለስ ትልቅ ተግዳሮት ከፊቷ ተደቅኗል። የዚያ አካባቢ ነዋሪዎች ሴተኛ አዳሪ እንደሆነች ያውቃሉና ነው ችግሩ። ስራውን እንኳ ብታቆም ማግለሉ እንደው መቀጠሉ አይቀርም። አሚናታም ሆነች ጄን በሴተኛ አዳሪነታቸው ምክንያት ለበሽታ ተጋልጠዋል። ጨብጥና ሄፓታይተስ በሽታዎች አለባቸው። የዶን ቦስኮ ግብረሰናይ ድርጅት ጄንን ከጎዳና እንድትርቅ ማድረግ ከቻለና ሁለቱንም በተቻለ መጠን ወደ ትምህርት ገበታ እንዲመለሱ ካደረገ የተሻለ የወደፊት ሕይወት እንዲኖራቸው መንገዱን ጠረገላቸው ማለት ነው።
If you happy and you know it, and you really want to show it, if you happy and you know it, say amen.
የዛሬው መሰናዷችን የእስካሁኑ ነበር። ተስፋለም ወልደየስ ነኝ።